በውስጡ ቫይታሚን ኤ እና ቫይታሚን ሲን የያዘ፣ ያ ማለት ደግሞ collagen ምርት ንጥረ ነገሮች ያሉት፣ ለቆዳችን፣ ለጸጉራችን፣ ለመላው አካላችን ውበትን የሚሰጥ፣ ጸጉር እድገትን በእጥፍ ይጨምራል። እንዲሁም ፎሮፎርን ያስወግዳል፣ የጸጉራችንን ዘለላ ያሳምራል፣ ወዙን ይጨምራል። በጣም የሚያምርና ጤናማ ጸጉር እንዲኖረን እንዲሁም ቆዳችንን ከድርቀት ይከላከልልናል። ይህንን ዘይት በቤት ውስጥ በቀላሉ አዘጋጅተን እንዴት መጠቀም እንደምንችል የማሳያችሁ ይሆን። ሰላም ሰላም ውድ ቤተሰቦቼ እንዴት ናችሁ? እንኳን ወደዚህ ጎራ ቲዩብ በሰላም መጣችሁ። ሜሮን ነኝ። እንግዲህ ዛሬም እግዚአብሔር ወዶና ፈቅዶ በድጋሚ በአዲስ ቪዲዮ ተገናኘን። እንግዲህ ለዛሬ ይዤላችሁ የመጣሁት ደግሞ በጣም እጅግ በጣም ጠቃሚ የሆነ፣ ከውጭ ስንገዛው በጣም ውድ የሆነና በቤት ውስጥ በቀላሉ ደግሞ አዘጋጅተን መጠቀም የምንችለውን የሮዝመሪና የናና ቅጠል ዘይት ነው የማሳያችሁ። እንግዲህ እንደምታውቁት የሮዝመሪ ዘይት ብዙ የተባለለት፣ ብዙ ጥቅም እንዳለው የተነገረለት ሲሆን ናናም ደግሞ እንደዚሁ በተጨማሪ በጣም ወሳኝ ለጤና፣ ለጸጉር፣ ለቆዳ፣ ለውስጣዊ ጤንነት፣ ለብዙ ነገር የሚጠቅም ነገር እንደሆነ ብዙ ተነግሮለታል። እኔም ደግሞ ዛሬ ከምጠቀማቸው ግብአቶች ውስጥ አንዱ የናና ቅጠል ነው። የናና ቅጠል ደግሞ ለጸጉራችን፣ ለቆዳችን ጥቅም ያለው፣ በውስጡ ቫይታሚን ኤ እና ሲን የያዘ፣ እንዲሁም የ collagen ምርትን የሚጨምር እናም በውስጣችን የ collagen እጥረት ሲኖር የቆዳ ድርቀትን ያመጣብናል፣ ፎሮፎርን ይፈጥርብናል። ያን ያን ለማስወገድ ደግሞ የናና ቅጠል ዘይት እጅግ ወሳኝ ነው። ቆዳን እርጥበቱን ይጨምራል፣ ፎሮፎርን ያስወግዳል። ቀዳዳዎችን በመከፋፈት ጸጉራችንን relax እያደረገ እድገቱን እንዲጨምር ያደርጋል ማለት ነው። ከዚህ በተጨማሪም የናና ቅጠልን በሻይ መልክ ብንጠጣው ለውስጣዊ ጤንነት እጅግ በጣም ጠቃሚ ነው። እንግዲህ ስለ ናና ብዙ ማለት ይቻላል፣ ግን ያው ይዤላችሁ የመጣሁት ቪዲዮ ጸጉርን በተመለከተ ብቻ ስለሆነ ለዛሬ ስለ ናና ይሄን ያክል ካልኳችሁ በቂ ነው። ሌላ የምጠቀመው ግብአት rosemary፣ የሮዝመሪ ቅጠል ነው። የሮዝመሪ ቅጠል ደግሞ እንግዲህ ከዚህ በፊትም ሰርቼበታለሁኝ። እኔም ለረጅም ጊዜ ስጠቀመው ነበረ። እንደምታዩት ጸጉሬ ትንሽ በቀለም ተጎድቶ የነበረ ቢሆንም እያገገመ፣ ወዙ እያማረልኝ፣ ዘለላውም እንዲሁ እየወፈረ እጅግ በጣም ጥቅም አግኝቼበታለሁ። የአሁኑን ዘይት ግን ለየት የሚያደርገው ምንድን ነው? እንደነገርኳችሁ የናና ቅጠልን ጨምሬ ነው የተጠቀምኩት። ሮዝመሪ ቅጠል እንግዲህ ብዙ የተባለለት ነው። ጸጉርን በማሳደግ ደረጃ እጅግ በጣም ከፍተኛውን ድርሻ የሚወስድ፣ እንዲሁም የጸጉር ዘለላን በማወፈር ንጹህ ቆዳ እንዲኖረን፣ ከፎሮፎር የጸዳ ቆዳ እንዲኖረን የሚያደርግ ነው። የተሰባበረ እየረገፈ ያለ ጸጉርን የሚያክም ዘይት ነው። እንግዲህ ከውጭ ስንገዛው ደግሞ እጅግ በጣም ውድ የሆነ ስለሆነ በቤት ውስጥ በሚስማማን ዘይት ቤት ውስጥ በጥንቃቄ በማዘጋጀት መጠቀም እንችላለን። እናም ውጤቱን ለማየት ደግሞ በተደጋጋሚ ሳንሰለች መጠቀም ይኖርብናል። ከ3 ወር እስከ 6 ወር ማለት ነው። ዘይት አትቀላቅሉ። ለምሳሌ አሁን በዚህ ሳምንት አንዱን ዘይት ተጠቅማችሁ በሚቀጥለው ደግሞ ሌላ አይነት ዘይት ምናምን ስትጠቀሙ ጸጉራችሁን የትኛው እንደሚስማማችሁ የትኛው እንዳልተስማማችሁ መለየት ስለማትችሉ ለመለየት ያክል መጀመሪያ አንዱን አይነት ብቻ በመጠቀም ማየት ይኖርባችኋል ማለት ነው። ውጤትም የሚኖረው ደግሞ በተደጋጋሚ ራሱኑ ስትጠቀሙት ነው። ማንኛውም ነገር ትዕግስት ይፈልጋል። የፊት ማስክም ቢሆን የጸጉር treatment ም ቢሆን ማንኛውም ማንኛውም ነገር ልክ መድኃኒት አንዴ ውጠን እንደማያድነን ሁሉ ይሄም ደግሞ በተከታታይ እየተጠቀምን ውጤቱን ማግኘት እንችላለን። አጠቃቀሙ ያው እኔ የምጠቀመው ዘይቱ ሽታው ስለማይመቸኝ ከመታጠቤ 4 ሰዓት ቀደም ብዬ ወይም 5 ሰዓት ቀደም ብዬ ነው የምቀባው። ጊዜ የሌላችሁ እስከ 2 ሰዓት እስከ 1 ሰዓት አቆይታችሁ መታጠብ ትችላላችሁ። ግን ከታጠባችሁ በኋላም በስሱ መጠቀም ትችላላችሁ፣ ዘይታችሁ ሽታ የሌለው ከሆነ። እኔ የተጠቀምኩት ዘይት የወይራ ዘይትና ኮኮናት ዘይት ነው። ያው ሁለቱ ደግሞ ትንሽ ጸጉር ላይ ሲቆይ ሽታ ስለሚፈጥር ብዙ ጊዜ ከመታጠቤ በፊት ነው የምጠቀመው። አዘገጃጀቱ የናና ቅጠልና የሮዝመሪ ቅጠሉን በሚገባ አጥበን ማድረቅ ይኖርብናል። ሌላ የሚያስፈልገን ደግሞ የኮኮናት ዘይት ነው እና ደግሞ የወይራ ዘይት። እንደነገርኳችሁ እናንተ የሚስማማችሁን ዘይት ጨምራችሁ መስራት ትችላላችሁ። እዚህ ጋር እንግዲህ እያረኩ ያለሁት የናና ቅጠሉን ብቻ መጠቀም ትችላላችሁ። እኔ ግን ግንዱንም ጭምር አብሬ ነው የከተፍኩትኝ እና ሮዝመሪውንም እንደዚሁ በምታዩት መልኩ አድርጌ ከእንጨቱ ቅጠሉን ለይቼ ቅጠሉን ብቻ ነው የተጠቀምኩትኝ። እናም ይኸው በምታዩት መልኩ ካዘጋጀውኝ በኋላ ሁሉንም በመፍጫ ውስጥ ጨምረዋለሁኝ። ከዛም የምፈልገውን ዘይት፣ እንደነገርኳችሁ የወይራ ዘይት ነው የምጠቀመው። እሱን ጨምሬ በማሽን እፈጨዋለሁ። በጣም አላደቀውም። በነገራችን ላይ እዚህ ጋር ሳትፈጩም መስራት ትችላላችሁ፣ በቅጠሉ ብቻ እንደዚሁ ማለት ነው። እኔ ግን ያው በዚህ መልኩ መስራት ስለፈለግኩኝ በማሽን ፈጭቸዋለሁኝ። በመቀጠል እሳት ላይ ውሃ ትጥዳላችሁ። Direct እሳት ላይ ባትጥዱት ጥሩ ነው። ከስር ውሃ አድርጋችሁ በእንፋሎቱ እንዲንተከተክ ብታደርጉ ጥሩ ነው። ምክንያቱም እሳት ላይ ሲንተከተክ ለጸጉርም ጥሩ አይደለም፣ ፕሮቲኑም ደግሞ ይጠፋል ማለት ነው እና ያ እንዳይሆን ከስር ውሃ አድርጋችሁ በውሃው ላይ በእንፋሎቱ እንዲብላላ ማድረግ ይኖርባችኋል። ሌላም አይነት አዘገጃጀት አለ። ዘፍዝፋችሁ የፀሐይ ብርሃን ያለበት ቦታ ላይ በማስቀመጥ፣ ያው ጊዜ ይፈልጋል እንጂ እስከ ሳምንት፣ ከ4 ቀን እስከ አንድ ሳምንት ድረስ በጠርሙስ ውስጥ አድርጋችሁ ዘፍዝፋችሁ የፀሐይ ብርሃን ባለበት ቦታ ላይ ማስቀመጥ ትችላላችሁ። ይሄ ግን ፈጣን ነው፣ ቶሎ የሚደርስ ዘይት ስለሆነ እኔ በእንፋሎት ነው ያበሰልኩትኝ። ደቂቃው እንደ እሳታችሁ መጠን ይወሰናል። ከ10 ደቂቃ እስከ 20 ደቂቃ መንተክተክ ጀምሮ ከ10 ደቂቃ እስከ 20 ደቂቃ ድረስ በደንብ ዘይቱ የሮዝመሪውንና የናናውን ቅጠል ፕሮቲን እንዲወስድ ከ10 ደቂቃ እስከ 20 ደቂቃ ድረስ እሳት ላይ በማቆየት ቀዝቀዝ ሲል በምትፈልጉት ጠርሙስ አጥልላችሁ ለረጅም ጊዜ መጠቀም ትችላላችሁ። እንግዲህ ለዛሬ ለእናንተ ይጠቅማል ብዬ ያሰብኩትን ይሄንን ይዤላችሁ መጥቻለሁኝ። ለቤቴ አዲስ የሆናችሁ ዝጎራ ቲዩብን subscribe ማድረግ እንዳትረሱ፣ እንዲሁም share ና like በማድረግ ለሌሎች አጋሩ ስል በትህትና ጠይቃለሁኝ። በሌላ በአዲስ ቪዲዮ እስከምንገናኝ ቸር ሰንብቱኝ።